እንደ ሁልጊዜው ከልጅ ልጄ ጋር ጊዜ እያሳለፍኩ ነበረ። አብረን ቁጭ ብለን ቲቪ እየተመለከትን ነው። ቴሌቪዥን ላይም አንድ ነገር ይመለከታል። የዜና ዝግጅት ነበርና ዜናውም ስለ ህልፈት ነበረ። የሆነ ሰው ሞቷል እያሉ እያወሩ ነው። የልጅ ልጄም ይህንን ነገር ከሰማ በኋላ ወደ እኔ ዞረና አያቴ፣ ሰዎች ከሞቱ በኋላ የት ነው የሚሄዱት ብሎ ጠየቀኝ። የልጅ ልጄና እኔ አንድ ላይ አንኖርም። የሁለታችንም ቤት ግን በአንድ አፓርትመንት ላይ በአንድ አይነት ወለል ላይ ነው። ስለዚህ ወደ ቤቱ እንዲሄድ አደረግኩት። እቤትህ ሄደህ ከእናትህ የዝናብ ጃኬት ይዘህ ና፣ ከዛ አስረዳሃለሁ አልኩት። እየዘነበ ነበር፣ ውጪውም ቀዝቃዛ ነው። ስለዚህ የሆነች ነገር ደረብ አድርገህ ና አልኩት። ልጁም raincoat ኡን ይዞ መጣ። እኔም ደግሞ የሆነ ነገር ላሳይህ ብዬ ነገርኩት። እንኖር የነበረው ዋሽንግተን ዲሲ ውስጥ በሚገኝ አፓርትመንት ውስጥ ነበረ። በትክክልም የት እንደሆነ እንድታውቁት ሮክ ክሪክ ከተባለ መናፈሻ ፊት ለፊት የሚገኘው አፓርትመንት ውስጥ ነበር። ስለዚህ የልጅ ልጄን ያዝኩና አዝየው ወጣው ወደ ዝናቡ። ይህ ዝናብ ይታያሃል ወይ አልኩት። አዎ አለኝ። እያንዳንዱን ግን ነጥለህ ለብቻ ለማየት ተመልከት። እያንዳንዷ ጠብታ፣ እያንዳንዷ ነጠብጣብ ትኩረትህን እነሱ ላይ አድርግ አልኩት። ምክንያቱም እኛ ዝም ብለን ዝናብን ስንመለከት በትሪሊየን የሚቆጠሩ ጠብታዎች አንድ ላይ form አድርገው ነው። ስለዚህ ስናየው የዝናብ ማዕበል ይመስለናል። ሁሉም አንድ ላይ ስለሆኑ በጣም ትልቅ ኃይል ነው። ስለዚህ እነዛን ጠብታዎች እንዲመለከት ውሃ ዳር ወሰድኩት። ዝናብ የውሃ አካል ላይ ሲወርድ ደግሞ እያንዳንዷ ጠብታ በውሃው ላይ ትታያለች አይደል? እዛው ጋር ቁጭ ብለህ ተመልከተው አልኩት። ያቺ ጠብታ ከዳመናዋ ትመጣለች። ከዛም አንድ በአንድ እዛ ውሃ ላይ እያረፈች ትሄዳለች። ይህንን ቁጭ ብለህ ተገንዘብ አልኩት። ቁጭ ብሎ እየተገነዘበ ነው። እኔም ማስረዳቴን ቀጠልኩ። እያንዳንዱ የዝናብ ጠብታ አንድ ስራ ብቻ ነው ያለው፣ ወደ ቤቱ በሰላም መመለስ። ልክ እንደ ማንኛውም ልጅ እሱም አልተረዳኝም። ምን ማለት ነው አያቴ አለኝ። የዝናብ ጠብታ ውሃ ውስጥ ካረፈ ወደ መጣበት መመለስ አለበት። የዘነበው ደግሞ ደረቅ የሆነ ስፍራ ላይ ወይንም ደግሞ ቆሻሻ ውስጥ ከሆነም እንደምንም ብሎ ወደ ውሃ መጠጋት አለበት። ራሱን ወደ ወንዝ ወይንም ደግሞ ውሃ ወደ ሆነው አካል መውሰድ አለበት አልኩት። አሁን እዚህ ጋር ምን ለማስተማር ፈልገህ ነው ሳትሉኝ አልቀራችሁም። እኛ እንደ ሰው ልጆች አንድ ነገር ብቻ ነው እዚህ ዓለም ላይ ልናደርግ የመጣነው። ማንም ሰው ስለያዛችሁት PhD ግድ አይሰጠውም። ምናልባት አባታችሁ ሊኮራባችሁና ሊደሰትባችሁ ይችላል። ወይንም ደግሞ ምናልባት እናታችሁ PhD ካላት የእናንተ PhD መያዝ በጣም ትልቅ ነገር ተደርጎ ሊታሰብ ይችላል። ፈጣሪ ግን ስለ እናንተ PhD ምንም አይመለከተውም። ለሱ ምንም አይደለም። ወደ ገንዘብም ስንመጣ አካውንታችሁ ውስጥ ሚሊየንም ቢኖር ወይንም ደግሞ ለዜሮ የተጠጋም ቁጥር ቢኖር ፈጣሪ ግድ አይሰጠውም። ራሳችሁን ሀብታም ብላችሁ ብትሰይሙ፣ ድሃ ብላችሁ ብትሰይሙ ፈጣሪ ያንን አያይላችሁም። እናንተ ነጭ ብትሆኑም ወይንም ደግሞ ጥቁር ብትሆኑም ምንም አይመለከተኝም ነው የሚላችሁ። ምናልባት አልተማርኩም፣ ማንበብና መጻፍ አልችልም ብላችሁ እያሰባችሁም ሊሆን ይችላል። ፈጣሪ ግድ አይሰጠውም። በሌላ ጎንም ደግሞ ተመልከቱት። እናንተ ምንም ያህል የተማራችሁና ሊቅ ብትሆኑ አሁንም ፈጣሪ አይመለከተኝም ነው የሚላችሁ። ፈጣሪ አንድ ሕግ ነው ያለው። እዚህ ዓለም ላይ ስትመጡ ማድረግ ያለባችሁ ብቸኛው ነገር ወደ ትክክለኛው ቤታችሁ ድጋሚ መመለስ መቻል አለባችሁ ነው። የመጣችሁት ከሱ ነው፣ ወደ እሱም ተመልሳችሁ መሄድ አለባችሁ ማለት ነው። ፈጣሪ እዚች ምድር ላይ እኛን ሲያመጣን በእናታችን ሆድ አማካኝነት እዚች ምድር ላይ እንድናርፍ አረገን። እዚች ምድር ላይ ያለችንን ጊዜ ተጠቅመን ደግሞ ወደ ትክክለኛው ቤታችን መመለስ መቻል አለብን ማለት ነው። በአጭሩ ህይወታችን ወደ ፈጠረን ፈጣሪ ለመመለስ የምናደርገው ሩጫ ነው። ሁሉም ሰው ወደዛ ቤት መመለስ ይችላል። ፈጣሪ አንድ ገደብ ብቻ ነው ያበጀው። ይህንን ነገር አክብሩ እንጂ ሌላ ምንም ነገር ማድረግ ትችላላችሁ ይላል። ስትመለሱ ወይንም ደግሞ እኔ ቤት ለመመለስ ስታስቡ ልክ እንዳመጣኋችሁ ንጹሕ መሆን አለባችሁ። ያ ብቻ ነው የኔ ጥያቄ ነው የሚለን። ብዙ ጊዜ እንደ ሕፃናት ሁኑ ይላል። ለዚህም ነው ሕፃናቶች ልባቸው ንጹሕ ነው፣ ምንም አያውቁም። እዚች ዓለም ላይ እንዳሉ ነጭ ወረቀቶች ናቸው። ስለዚህ ፈጣሪ እኛን እዚች ዓለም ላይ ሲያመጣን ንጹሕ ወረቀት ከሆንን ስንሄድም ንጹሕ መሆን አለብን ማለት ነው። ስትወለዱ ዘረኛ ሆናችሁ አልተወለዳችሁም። ስንወለድ ሌባ ሆነን አልተወለድንም፣ ወይንም ደግሞ ነፍሰ ገዳይ ነን ተብለን አልመጣንም። እነዚህን ሁሉ ነገሮች እያነሳን እየለቀምን የመጣነው እዚች ዓለም ላይ በቆየንባት ጊዜ ውስጥ ነው። ልክ ያቺ ዝናብ ጠብታ ቆሻሻ ላይ አርፋ ከዛች ቆሻሻ እንደምንም ብላ ወጥታ ውሃ ውስጥ እስክትቀላቀል ድረስ እንዳለው ጊዜ ማለት ነው። እኛም እንደ ዝናብ ጠብታዎች ነን። ደረቅ መሬት ላይ እንዘንባለን፣ ማለትም ደግሞ እንፈጠራለን። ከዛ በኋላ ተመልሰን ወደ ውሃው ለመግባት እንሞክራለን። በዛ ሙከራ መካከል ግን ብዙ አይነት ነገሮችን እየለቀምን እያነሳን ራሳችን ላይ እየቆለልን እናልፋለን። ለልጅ ልጄም ቆይ ይህንን ነገር በተሻለ መንገድ ላስረዳህ አልኩት። የ7 ዓመት ልጅ እያለሁ እናቴ ወደ ትምህርት ቤት መጥታ እኔን ይዛኝ ወጣች። ገና ግማሽ ቀን እንኳን አልሆነም፣ ትምህርቴንም አልጨረስኩም። ነገር ግን አንድ ቦታ ወስድሃለሁ ብላ ነው የወጣችኝ። አንድ መንፈሳዊት ሴት ጋር ልትወስደኝ ማለት ነው። ያቺ ሴት እናቴን እንዲህ አለቻት፣ ይህ ልጅ ጭንቅላት ውስጥ የሆነ ነገር አለው። ይህንንም እልሻለሁ፣ ይህ ልጅ በጣም ታላቅ የሆነ ልጅ ይሆናል፣ ወደፊት ታላላቅ ስራዎችን የሚሰራ ልጅ ይሆናል አለቻት። እናቴም ደግሞ አመነቻት። ስለዚህ እናቴ እኔን ከትምህርት ቤት ወሰደችኝና ወደ ቤት መለሰችኝ። እቤትም ደግሞ መዘጋጀት አለብን። ስለዚህ አጣጠበችኝ፣ ሱፌንም በደንብ አድርጌ እንድለብስ አደረገችኝ። ጫማም ተደረገልኝ። ፏ ብዬ ቁጭ አልኩ። ስለዚህ እኔን በረንዳው ላይ ወሰደችኝና እዚህ ጋር ቁጭ በል አለችኝ። እኔ ለብሼ እስክመጣ ድረስ እዚህ ቁጭ ብለህ ጠብቀኝ፣ ልብስህን እንዳታቆሽሽ አንተም እንዳትቆሽሽ አለችኝ። አስቡት፣ ገና የ7 ዓመት ልጅ ነበርኩ። ወደ ውጪም ስመለከት በጣም ከባድ ዝናብ እየዘነበ ነው። አሁንም ስመለከት ከኔ ተለቅ ያሉ ልጆች እየተጫወቱ ነው። በዝናብ ውስጥ በደንብ እየተደሰቱ ነው። ስለዚህ እኔም የ7 ዓመት ልጅ እንደመሆኔ ሄጄ ከእነሱ ጋር ልጫወት አልኩና ሱፌን እንደለበስኩ ወደ እነሱ ጠጋ ብዬ አብሬያችሁ ልጫወት አልኳቸው። እነሱም ተናደዱብኝ። እኔ በጣም ቂቅ ብዬ ወይንም አምሮብኝ ስለመጣው በጣም ተናደዱና አፈር ውስጥ ከተቱኝ፣ በጭቃ አጨማለቁኝ። በቃ መጀመሪያ እንዳልነበርኩ አረጉኝ። ስለዚህ እኔም እየሮጥኩ ወደ እናቴ ቤት ሄድኩ። አንኳኳው፣ በሩን ደበደብኩ። እናቴ እኔን ምን እንዳረጉኝ ተመልከች አልኳት። እናቴ መጮህ ጀመረች። አንተ ልጅ ራስህን ተመልከት፣ ምንድን ነው የመሰልከው? እንደዚህ እንዳታደርግ ብዬ ነግሬህ ነበረ። ራስህን እንዳታቆሸሽ ብዬ ደጋግሜ ነግሬህ ነበረ። እንደዚህ ጭቃ በጭቃ ሆነህ በፍጹም ቤቴ ውስጥ አላስገባህም፣ መግባት አትችልም አለችኝ። አስታውሱ፣ ይህንን ታሪክ ለልጅ ልጄ እየነገርኩት ነው። ስለዚህ ልክ ይህንን እንዳልኩ ወደ እሱ ዞር አልኩና አየህ ምን እንዳለችኝ ሰማህ አልኩት። እናቴ እኔን ፈጽሞ መግባት አትችልም አላለችኝም። ለእኔ ያለችኝ በፍጹም እንደዚህ መስለህ አትገባም። ሁለቱ ትልቅ ልዩነት አላቸው አልኩት። ስለዚህ አንተም ልጄ ራስህን ስትይዝ፣ ራስህን እንደ ሰው ስትቆጥር፣ እዚች ዓለም ላይ የምትኖረው ኑሮ የሆነ ቀን እዛ ትልቁ በር ጋር ስትደርስ መግቢያህን ልትጠይቅ የደረስክ ሰዓት ላይ እንደዚህ መስለህ መግባት አትችልም እንዳትባል ሕይወትህን ስትኖር ከጭቃና ከቆሻሻ የጸዳ ሕይወት ለመኖር ሞክር። እናቴ ለእኔ ያለችኝን ነገር አንተ ከፈጣሪ እንዳትሰማ ንጹሕ የሆነና ጽድት ያለ ሕይወት ለመኖር ሞክር አልኩት። እንደዚህ መስለህ መግባት አትችልም። በቃ ይህን ያህል ቀላል ነው። እንደ ሰው ልጅ በጣም ብዙ ጨዋታዎችን እንጫወታለን። ጠዋት ጠዋት ቤተ ክርስቲያን እየሄድን ልባችን ግን ሙሉ ለሙሉ በጥላቻ የተሞላ ነው። ማስመሰሉን ከኛ በላይ የሚችለው የለም። ሁልጊዜ ከክብራችን በታች እየሆንን እያስቸገረን ነው። የፈጣሪን ትልቁን ሕግ እየሻርን እየኖርን ነው። በዚህ ሰዓት ላይ የምንበላውን ምግብ እንኳን መቆጣጠር አንችልም። እሱን የሚቆጣጠሩልን ጥቂት ሰዎች አሉ። አሜሪካ ውስጥ ብዙ አይነት ነገሮች እየተጨመሩበት ነው ምግባችንን የምንወስደው እንጂ fresh የሆነ ምግብ በልተን አናውቅም። ወደ education ም ስንመጣ ሁሉም ነገር ተመሳሳይ ነው። ትምህርታችንን ወደ አይምሯችን የምናስገባውን ነገር እንዳለ የሚቆጣጠሩት ጥቂት የሚባሉ ሰዎች ናቸው። ሲጀመርም ትምህርት ቤት የሚባለው ነገር የሰው ልጅን መንፈስ የሚገል ነገር ነው። ልጆች እያላችሁ ዝም እንድትሉና የሆነች ሳጥን ውስጥ ቁጭ ብላችሁ አፋችሁን ዘግታችሁ እንድትቀመጡ አይደለም የመጣችሁት። ነገር ግን ትምህርት ቤቶች የሚያስገድዱት እሱን ነው። እንደዛም ቢሆን ግን ልጆቹ ያውቁታል። ስለዚህ እረፉ እየተባሉ እንኳን ይንቀሳቀሳሉ። አርፈው መቀመጥ አይችሉም። ሁላችንም ማለት ይቻላል አሁን ተነስተን ወደ ካሊፎርኒያ መሄድ እንችላለን። ምንም አይነት መድኃኒት ወሰድንም አልወሰድንም፣ ምንም አይነት ነገር ላይ ብንሆንም ባንሆንም ተነስተን መሄድ ከፈለግን መሄድ እንችላለን። ነገር ግን ሁሉም ሰው የተለያየ ነው ብለናል። ስለዚህ እያንዳንዳችን በተለያየ ፍጥነት ነው የምንሄደው ማለት ነው። የሰው ልጅ ትልቁ ችግር የሚመጣው እንደ ሌሎች ሰዎች በዛ ፍጥነት ልሂድ ማለት ሲጀምር ነው። ሁሉም ሰው የራሱ የሆነ pace አለው። እናንተ በጠዋት ተነስታችሁ ቀኑን ሙሉ ህይወትን ስትራመዷት በ60 mile per hour ወይንም በ50 mile per hour ፍጥነት ሊሆን ይችላል። እኔ ግን ተነስቼ እኔ በምችለው፣ በእኔ አካሄድ፣ በእኔ ፍጥነት በቀን 2 mile per hour ብቻ ነው የምሄደው ካልኩ በዛ መሄድ እችላለሁ። ምንም ችግር የለውም። የሰው ልጅ የራሱ የሆነ timing አለው። ዋናው ነገር መድረሴ ነው አደለ? እዛ መድረሴ ካልቀረ ደግሞ በምን አይነት ፍጥነት መሄድ እንደምፈልግ ማውቀው እኔ ነኝ። ስለዚህ ሁሉንም ነገር እኔ እየወሰንኩት አልፋለሁ ማለት ነው። በጣም በጣም ቀላል እኮ ነው። ነገር ግን ሰዎች ነን፣ complicate እናደርገውና ሌሎች ሰዎች ጋር ዞር ብለን ስናይ በጣም እየፈጠኑ ነው። ስለዚህ እንደናገጣለን። ቆይ ቆይ እኔም ልሩጥ ከነሱ እኩል ልሆን ስንል ተደናቅፈን እንወድቃለን። ለዚህ ነው በዓለማችን ላይ በጣም በጣም ሀብታም የሚባሉ ሰዎች ልጆቻቸውን በጣም የተለዩና ማንም ሰው ሊያገኝባቸውና ሊማርባቸው በማይችልበት ትምህርት ቤት ውስጥ የሚያስገቡት፣ በራሳቸው ፍጥነት እንዲሄዱ የሚፈቀድበት ትምህርት ቤት። መቼም ቢሆን እነዚህ ሀብታሞች እኛ የሄድንበት ትምህርት ቤት ውስጥ ልጆቻቸውን አይልኩም። የትምህርት አሰጣጥ ጥራት ነው ብላችሁ ልትነግሩኝ ትችላላችሁ።
ነገር ግን እኔ ያውቀዋለሁ። ከትምህርት ጥራት ጋር ምንም አይገናኝም። ዋናውን ነገር የሰው ልጅ በጊዜ ልብ ሊለውን የሚገባውን ነገር ልብ እንዲሉ ግዴታ ለብቻቸው መሆን አለባቸው። የዛኔ የራሳቸው pace ምን እንደሆነ፣ እንዴትስ መሄድ እንደሚፈልጉ ራሳቸው እያወቁ ይመጣሉ። ስለዚህ ምንም ነገር በእኔ ቁጥጥር ስር ነው ወይንም ደግሞ ሌላ ሰው በህይወቴ ጣልቃ እየገባ ነው ማለት አትችሉም። ምንጊዜም ቢሆን ከህይወታችሁ ጋር የተያያዘ ነገር አለ። ከእናንተ በላይ ስልጣን ያለው ሰው አለ። ስለዚህ የእናንተንም ህይወት በደንብ ሊቆጣጠር ይችላል። ወደ አይምሯችሁ የምታስገቡትን ነገር ይቆጣጠራል። ወደ ሆዳችሁ የምታስገቡትን ይቆጣጠራል። ሙሉ ለሙሉ ነጻነት የሚባል ነገር የለም። ሁሉም ነገር ንክኪ ያለው፣ especially አሜሪካ ውስጥ ነጻነት አለኝ፣ እዚህ ላይ ሙሉ ለሙሉ ምርጫውን እኔ ነኝ የምመርጠው ብላችሁ ያሰባችሁት ነገር ላይ ትልቁን ውሳኔ የሚወስኑት ሌሎች ሰዎች ናቸው። ስለዚህ የምትጫወቱበትን ሜዳ መጀመሪያ ለይታችሁ ማወቅ አለባችሁ ማለት ነው። በደንብ ጨዋታውን ከተረዳችሁ ሁሉም ነገር ቀላል ነው። ለራሳችሁ እንደምትሆኑት ሁሉ ለሌሎች ሰዎችም መሆን ማለት ነው። ህይወታችን በዛ ላይ ታጠነጥናለች። እኛም ንጹህነታችንን በዛ ውስጥ እየፈለግን እንሄዳለን። Energy ያችንን በደንብ እያሳደግን እንደ ሰው ልጅ መብቃት ባለብን ደረጃ ላይ፣ መገኘት ባለብን ደረጃ ላይ እየተገኘን እንቀጥላለን። እንዴት ነው ያንን ልናደርግ የምንችለው ካልን ጾም በጣም አንደኛውና አስፈላጊው ነገር ነው ብዬ አስባለሁ። ሁልጊዜ እጠቀመዋለሁ። አንድ ሰው ሲጾም በአካባቢ ያለውን መጥፎ ሰው ወደ ጥሩ ሰው ለመቀየር እየሞከረ አይደለም። ጾም ማለት ሌላ ጊዜ ልታገኟቸው የማትችሏቸውን አቅሞች ሰብስቦ ማግኘት ማለት ነው። Energy ምን ጊዜም አለ። ትንሽ ወይንም ትልቅ የሚባለው ነገር እንዳለ ሆኖ ግን ሁልጊዜም energy አለን። ስለዚህ በምንጾምበት ጊዜ ጠንካራ የሚያደርጉንን energy ዎች እየሳብን ወደ ህይወታችን እያመጣን እንቀጥላለን። ጾምን በእንግሊዝኛ ፍቺው ብንመለከት fast ይባላል። Fast ደግሞ ምን ማለት ነው? ከአንድ ነገር መታቀብ ማለት ነው። ስለዚህ ምንም አይነት ምግብ አልበላም ግን ደግሞ ውሃ ጠጣለሁ ካላችሁ ያ ጾም አይደለም፣ water diet ነው ወይንም ደግሞ የውሃ diet። አይ ውሃ አልጠጣም ነገር ግን fruit juice ነው የምጠጣው ካላችሁ የ fruit juice diet ላይ ናችሁ እንጂ ጾም ላይ አይደላችሁም። ጾም ማለት ምንም ነገር አለመውሰድ ማለት ነው። ልክ ክርስቶስ 40 ቀንና ሌሊት እንደ ጾመው ማለት ነው። አየር መሳብ ብቻ። የዛኔ ሁሉም ነገር ይቀያየራል። የሰውነታችሁ ኬሚስትሪ፣ የምታገኙት የ energy መጠን፣ እያንዳንዱ ነገር እየተለወጠና እየተሻለ ይመጣል። ሰውነታችሁ እየተጸዳ ይሄዳል። በዛውም ልክ ግን እየዳናችሁና እየተሻላችሁ ትመጣላችሁ። ሰውነታችሁን የምታጸዱበት ዋና ኬሚካል ብላችሁ አስቡት። ጾም ያንን ነው የሚያደርገው። ምንም ነገር ባታስገቡ ሰውነታችሁ መሆን ባለበት ሁኔታ ላይ ይሆናል። እንዴት ካላችሁ አንድ የምትበሉትን ምግብ ካቆማችሁ በኋላ ሰውነታችሁ ለእናንተ ካጠራቀመው energy ላይ እየወሰደ እናንተን ማስተዳደር ይቀጥላል። ኃይል ከውጪ ስለማይመጣለት ከውስጡ ያለውን ነገር እያሟጠጠ እየተጠቀመ ይቀጥላል ማለት ነው። ማጽጃ መንገድ ነው ያልኳችሁ ለዚህ ነው። ውስጣችሁ ያለውን የማይፈልግ እያንዳንዱን ነገር ጠርጎ ያወጣላችኋል። ለምሳሌ ማበጠሪያ ይዛችሁ ጸጉራችሁን ወደ ኋላ ማበጠር ብትጀምሩ ማበጠሪያው ላይ ትንሽም ወይንም ደግሞ ትልቅም የሚባል የጸጉር ብዛት ታገኛላችሁ። እነዛ ጸጉሮች ከሰውነታችሁ ላይ የተነቀሉ በጣም ጠንካራ የሚባሉ ጸጉሮች ናቸው ወይንስ ደግሞ በጣም ደካማ የሚባሉ? እርግጠኛ ነኝ ደካማ የሚባሉት ጸጉሮቻችሁ ናቸው መጀመሪያ የተነሱት። ስለዚህ ልክ እንደዚህ ሁሉ ስትጾሙም ሁሉም ነገር እንደዚህ ቀስ እያለ እየተነሳ ይመጣል። ደካማዎቹ መጀመሪያ ይነሳሉ። አሁን ለምሳሌ ካንሰር የያዘውም ሰው ካለ ምንም ነገር consume ማድረግ የለበትም ወይንም ደግሞ ወደ አፉ መክተት የለበትም። እያንዳንዱ weak የተባለው ወይንም ደግሞ ደካማ የተባለው ሴል እንዳለ ነቅሎ እስኪወጣ ድረስ መጠበቅ አለበት። የምትድኑት በዛ መንገድ ነው። መዳን የሚመጣው በጾም ነው። ማታ ማታ ደማችሁን ለመለካት ብትፈልጉ በጣም ወርዶ ታገኙታላችሁ። ጠዋት ጠዋት ግን ስትለኩ በጣም ከፍ ብሎ ታገኙታላችሁ። ያም የሆነው በእንቅልፍ ሰዓታችሁ የደማችሁ መጠን ለቀጣዩ ቀን እያዘጋጃችሁ ስለሚውል ነው። ጠዋት የደም መጠናችሁ በጣም ከፍ ይልና ሙሉ ቀኑን እየተጠቀማችሁ እንድትውሉ ያደርጋችኋል። ከዛም ይወርዳል። ነገር ግን አንድ ነገር ልብ አልኩ። በዛ ወቅት ከፍ ዝቅ በሚልበት ወቅት ውስጥ ጾምን ጀመርኩ። ሁልጊዜ በምጾምበት ሰዓት ከፍ የሚል ነገር የለም፣ ዝቅም የሚል ነገር የለም። ጠዋትም ማታም በአንድ አይነት state ላይ ነው የሚቆየው። በጣም በጣም ያስገረመኝ ጉዳይ ነው። በዚሁም አያይዤ ደግሞ ስለ እንቅልፍም ልንገራችሁ። ምክንያቱም ህይወቴ ይበልጥብኛል ብላችሁ ብዙዎቻችሁ 4 ሰዓት፣ 5 ሰዓት ወይንም ደግሞ 6 ሰዓት እንቅልፍ እያገኛችሁ ነው የምትነሱት። የሰው ልጅ 9 ሰዓት እንቅልፍ ማግኘት አለበት ብዬ አምናለሁ። ግዴታም ነው። ይህ የተፈጥሮ ህግ ነው። ምክንያቱም በምንተኛበት ጊዜ ፈጣሪ ለኛ ሽልማት ይሰጠናል። ማለትም ደግሞ ሰውነታችን እንዲነቃ በንጋታው በሙሉ አቅማችን እንድናገለግል ያቺን የእንቅልፍ ሰዓት ይጠቀምበታል። ስለዚህ የእንቅልፍ ሰዓታችሁን ቀነሳችሁ ማለት ፈጣሪ ለእናንተ የሚሰጣችሁን ነገር እየቀነሳችሁ ነው። ይህንን በመኪና ምሳሌ አድርገን ስንረዳው በቂ የሆነ ነዳጅ ሳይኖራችሁ ረጅም ጉዞ ላይ መጓዝ ማለት ነው። ያለምንም ነዳጅ ማደያ የሆነ ሰዓት ላይ መኪናው መቆሙና እናንተም ያንን መኪና መግፋት መጀመራችሁ አይቀርም። ሰውነታችሁ ችንም ልክ እንደዛው ነው። ከፈጣሪ የምናገኘውን ኃይል፣ ሰውነታችን ቀጣዩን ቀን እንዲቋቋም የምናገኝበትን ኃይል ሙሉ ለሙሉ ለመቀበል ግዴታ 9 ሰዓት መጠበቅ አለብን። ማለትም ደግሞ የ9 ሰዓት እንቅልፍ ያስፈልገናል። ይህንንም ስላችሁ ደግሞ ዝም ብላችሁ ተኙ እያልኩ አይደለም። በንጋታውም ፀሐይ ከመውጣቷ ቢያንስ ከ90 ደቂቃ በፊት መነሳት አለብን። ፀሐይዋ ሳትወጣ ብድግ እንላለን፣ ፀሐይ ላይ እንወጣለን፣ ሙሉ አቅማችንን እንወስዳለን። ማታ ፀሐይ ስትጠልቅ እኛም አብረን እንተኛለን። ማለትም ደግሞ አገልግሎታችን በዛች ሰዓት ታቆማለች ማለት ነው። ስለዚህ ስራ በዝቶብኛል፣ ዛሬ 5 ሰዓት እንቅልፍ ልውሰድ ማለት አይቻልም። ልክ እንደ ሌባ መሆን ማለት ነው። ዛሬ ከኪሳችሁ 1 ሳንቲምን ብወስድ፣ 1 ሚሊዮን ዶላርን ብወስድ በሁለቱም በኩል ሌባ ነኝ። 1 ሳንቲም ነው የሰረቀው፣ ስለዚህ ሌባ አይደለም ማለት አትችሉም። ልክ እንደዚህ ሁሉ እንቅልፋችሁን መቀነስ የለበትም። አሜሪካዊ ኮሜዲያን፣ actor፣ human rights activist እና ጸሐፊ ዲክ ግሬጎሪ። ስለተከታተላችሁ አመሰግናለሁ። ቻው።